የጸጥታው ምክር ቤት ስንት የደፈረሰ የዓለም ጉዳይ እያለ በደፈረሰ ውሃ ስለሚሞላ ጉዳይ ጉዳዬ ያለው የመከራውን ጊዜ ማብዛቱን ያሳያል። በየምክንያቱ ጉዟችንን መንገድ ለማስቀረት የሚፈልጉ ጠላቶቻችንንም ሲያተርፉ አላየንም። ኢንጂነር ስለሺ ከህዳሴ ግድብ ጋር አብረው ለዘላለም የሚታወሱ ፋና ወጊ የሀገር ልጆች መካከል አንዱ መሆናቸው ይታወቃል። ሰውየው ዓለም መድረክ ላይ ሀሳባቸውን ሲገልጹ ጭንቀትም ፍርሃትም አልታየባቸውም። ምክንያቱም ደግሞ ኒውዮርክ የዘለቁት እውነትን ሀቅን ይዘው ስለሆነ ነው። ግብፅ የምትፈልገውን ዛሬም አላወቅነው። ሌላኛው ሀገር ሱዳን ደግሞ ግብፅ የምትፈልገውን ፍለጋ ላይ ሆና መንገዷን የቀየረች ባተሌ ሀገር ነች። ብዙ የተዶለተበት የጸጥታው ምክር ቤት ጉባኤ ግብፅ በምናቧ የደገሰችውን የበላችበት አልሆነም። ኢትዮጵያ አሸንፋለች። ከግብፅ ጎን የቆሙ ሀገራት ቢበዙም፣ የግብፅ ካዝናዎች ቢሞሉም፣ የፈርዖኖች ጡንቻ ቢፈረጥምም ሀቅ አለና ፈጣሪ ከኢትዮጵያ ጋር ሆኗል። የመንደሮቻችንን አፈር ሩቅ ልከን የፈርዖናውያኑን ሀገር ስናለማ በእድገታቸው አንድም ቀን አይናችን ደም ያለበሰ ከነ አካቴው ልማታቸውንና ግዝፈታቸውን አጀንዳ ያልሆነብን ህዝቦች ነበር። ያ ከየመንደሩ ያዋጣነው ውሃ ራትም መብራትም ቢሆነን ስንልም የማንንም ጉሮሮ ስለመዝጋት ዶለተን አይደለም። ለሁላችንም የሚበቃ የራሳችን ሀብት ላይ ጥቂት ቆንጥረን እፈሱ ስንላቸው መደፈር አድርገው ስለቆጠሩት እንጂ። የጸጥታው ምክር ቤት አባላት ጉዳዩን ወደ ህብረቱ እንዲመለስ ወስነዋል። ግብፅ ያቀደችው አልሰመረም። ተሟጋቾቻችን ሀሳባቸው የምክር ቤቱን አባላት አሳምኗል። ነገ ከነገ ወዲያ ደግሞ ሌላ ምክንያት፣ ሌላ መንገድ፣ ሌላ መነታረኪያን ይዘው እንደሚመጡ እንጠብቃለን። የዘመናችን አድዋ ነውና ክተት አውጀን እየጠበቅናቸው እንገኛለን። መከራውም ስቃዩም ደባውንም ድል እናደርገዋለን። አንዴ ህገ መንግስታችንን እናስከብርላችሁ ብለው ሌላ ጊዜ የውስጥ ጉዳያችንን ጉዳያቸው አድርገው ምክንያተ ብዙ በሆነ ዘመቻ ብዙ ይሞክሩብናል። አብሮን ያለው ሀያል ሀገር ሳይሆን ፈጣሪ ነውና እስከ ወዲያኛው ድል እናደርጋቸዋለን። መቀነቷን የፈታችውና ግድብ ያለችው እናት ግድቡ እንኳን እውን ቢሆን አይኗ በጢስ እንደጠፋ ይታወቃል። እነኛ ለህዳሴ ግድብ ያልሆነ ብለው ሆ ያሉ ወጣቶች የጉብዝና ዘመናቸውን ተስፋ ጉልምስናቸው ሲደርስ የጠበቁት ናቸው። ከዳር እስከ ዳር ጉዳያችን የሆነው የእኛ ወንዝ ለእኛ ትንሽ ነገር ቢያደርግ እንጂ ግብፅ የምትባል ሀገር ብትከስር በሚል መንፈስ አይደለም። ያን ቀና መንፈሳችንን ፈጣሪ ይመለከታል። ለዛም ደግሞ ኢትዮጵያ አሸንፋለች። ኢንጂነር ስለሺ በቀደሙት መንገድ ሄደዋል። እንደ ከተማ ይፍሩ፣ እንደ አክሊሉ ሀብተወልድ የሀገር ሀሳብ ለዓለም ገልጸው ሀገር ጠቅመው መጥተዋል። አምባሳደር ታዬ አጽቀሥላሴ እረፍት አልባው የዲፕሎማሲ ጦርነት ሜዳ ላይ እንደሆኑም ጭምር እናውቃለን። አንድ ከሆንን ዓለም በአንድ ድምፅ አሁንም ከእኛ ጋር እንዲቆም ማድረጉ ቀላል ነው። ብኩርናችንን ለምስር አሳልፈን ሸጠን በሀገራችን ጉዳይ ከሸቀጥን ግን እንጠፋለን። ዛሬ እንደ ህዝብ አሁንም በአንድ መንፈስ አንድ ላይ ቆመናል። ያኮረፈውም ወደ ቆምንበት የጋራ ጉዳይ ቢመጣ መልካም ጉዳይ ይሆናል። ባይመጣ ግን ድላችንን መካፈል ይቀርበታል እንጂ የሽንፈታችንን የውድቀታችንን ዜና አይሰማም። ምክንያቱም ኢትዮጵያ አሸንፋለች። እስኪ በትናንትናው ዕለት በነበረው የጸጥታው ምክር ቤት ስብሰባ ሀገራት ምን እንዳሉ እንመልከት። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበርን ወክለው ንግግር ያሰሙት ፖል ሎሶኮ የህዳሴው ግድብ የኢትዮጵያን ኃይል ማመንጨት አቅም የሚያሳድግና ሌሎችንም ሀገራት የሚጠቅም ነው ሲሉ ገልጸውታል። ምንም እንኳን ግድቡ በአፍሪካ ቀዳሚው የመሆን አቅም ቢኖረውም ለሱዳንና ግብፅ ስጋት ሆኖ መጥቷል ያሉት ተወካዩ ለዓመታት የተደረጉ ውይይቶችን አለመሳካታቸውንም ጭምር አውስተዋል። ተወካዩ የወቅቱ የአፍሪካ ህብረት መሪ ፕሬዝዳንት የሆኑት ፌሊክስ ቲሼክዲ በሶስቱ ሀገራት መካከል መተማመንን ለማምጣት እንዲሁም የጋራ ጥቅምን ለማጎልበት እየሰሩ ናቸው ሲሉ ለታዳሚዎቹ ተናግረዋል። የወቅቱ የህብረቱ መሪ መፍትሄ እስኪመጣ ድረስ ሶስቱ ሀገራት ሁኔታዎችን የሚያወሳስብ አቋም ከማራመድ እንዲቆጠቡ አሳስበዋል ብለው ተወካዩ ተናግረዋል። የህዳሴው ግድብ ጉዳይ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት መታየት አለበት ስትል ጉዳዩን ወደ ምክር ቤቱ ያመራችው ቱኒዚያ የአባይ ወንዝ የሶስቱን ሀገራት ህዝቦች ጥገኛ የሆኑበት የእድገት መሰረት ነው ስትል ተደምጣለች። ቱኒዚያ በተወካዩ አማካኝነት የሶስቱ ሀገራት ውይይት በአፍሪካ ህብረት በኩል መቀጠል አለበት ብትልም የጸጥታው ምክር ቤት ህብረቱን ሊያግዝ ይገባል ስትል ግን አክላለች። ዩናይትድ ኪንግደምን ወክለው የተገኙት ባርበራ ሀገራቸው ሶስቱ ተደራዳሪዎች የጋራ ስምምነት ላይ እንዲደርሱ አጥብቃ እንደምትገኝ አሳውቀዋል። ቱኒዚያም ሆነች ዩናይትድ ኪንግደም ሶስቱ ሀገራት በፈረንጆቹ 2015 ከስምምነት ላይ የደረሱበት የጋራ ስምምነት ማዕቀፍ ወይም ደግሞ Declaration of Principle ተገን አድርገው እንዲደራደሩ ስትል ጥሪ አቅርባለች። የጸጥታው ምክር ቤት ተለዋጭ አባል የሆነችውና ጎረቤት ሀገራችን ኬንያ ደግሞ እንዳለችው ከሆነ ግብፅና ሱዳን የሚያነሱት ስጋት ትክክል ቢሆንም የሶስቱ ሀገራት ህዝቦች እኩል እድገትና ብልጽግና እንደሚያስፈልጋቸው እናምናለን፣ ይህ ደግሞ ኢትዮጵያን ያካትታል ስትል ተደምጣለች። የኬንያው ተወካይ ማርቲን ኪማኒ አገራቸው ግብፅ፣ ኢትዮጵያና ሱዳን ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል መርህ መሰረት መፍትሄ እንደሚሹ እንደምታምንም ጭምር አስታውቋል። የሩሲያው ተወካይ በበኩላቸው አገራቸው በህዳሴው ግድብ ዙሪያ ያለውን ልዩነት በአንክሮ እየተከታተለች እንደሆነ ጠቁመው የህዳሴው ግድብ በሚሊዮኖች ለሚቆጠሩ የኤሌክትሪክ ችግር ላለባቸው የኢትዮጵያን ሕዝብ ያለውን ጠቀሜታ እንረዳለን ሲሉ አስታውቀዋል። ሆኖም ግን ከግብፅና ሱዳን በኩል ያለውን ስጋት እንረዳለን ሲሉ የሩሲያው ተወካይ ጠቁሟል። ሆኖም ጉዳዩን በውይይት መፍታት እንጂ የኃይል አቅም ማሳየት ሊቀር እንደሚገባም ጭምር አሳስበዋል። ተወካዩ ሶስቱ ሀገራት በፈረንጆቹ 2015 ካርቱም ላይ የተደረሰውን Declaration of Principle መሰረት አድርገው እንዲወያዩ ጥሪ አቅርበዋል። በግድቡ ሙሌት ዙሪያና በቀጣይ እርምጃዎች ላይ ከስምምነት ላይ መድረስ ሶስቱ ሀገራት ካላስፈላጊ ንትርክ ያስቀራቸዋል ብላ ሩሲያ እንደምታምንም ጭምር ተወካዩ አስታውቋል። ሩሲያ ሌሎችም የአባይ ተፋሰስ ሀገራት የተካተቱበት ውይይት መደረግ አለበት ያለች ሲሆን የሶስቱ ሀገራት ውይይትን ለማስቀጠል የአፍሪካ ህብረት እያደረገ ያለውን ጥረት እንደምትደግፍ አስታውቃለች። ተወካዩ አክለውም ደግሞ እንዳሉት ከሆነ ተጨማሪ ውይይቶችና አሸማጋዮች መካተታቸው የሚጨምረው አንዳች ነገር የለም ብለን እኛ እናምናለን ሲሉ ግብፅና ሱዳን የተባበሩት መንግስታት ድርጅት እና አሜሪካ ይካተቱ የሚለውን ሀሳባቸውን ውድቅ ማድረጓን ገልጻለች። በሌላ በኩል የቻይና ተወካይ ሶስቱ ሀገራት በህዳሴው ግድብ ዙሪያ ወደ ውይይት እንዲመለሱ ጥሪ አቅርበዋል። ኢትዮጵያ፣ ግብፅና ሱዳን ከስምምነት ከደረሱ ታላቁ የኢትዮጵያ ህዳሴ ግድብ ለሶስቱም ሀገራት ጠቃሚ የሆነ ፕሮጀክት ይሆናል ብላ ቻይና እንደምታምን ተወካዩ ለጸጥታው ምክር ቤት ተናግረዋል። እንደ አብዛኛው የምክር ቤቱ ቋሚና ተለዋጭ አባላት ሶስቱ ሀገራት በ2015 Declaration of Principle ላይ እንዲመረኮዙ ጥሪ አቅርበው ወደ አፍሪካ ህብረት ጉዳዩን ዳግም መልሰውታል። ይህ ማለት ኢትዮጵያ አሁንም አሸንፋለች። አድማጮቻችን፣ ለአሁን የያዝንላችሁ መረጃ የሰማችሁትን ይመስል ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።